ከሉቃስ ወንጌል ምዕራፍ 2 ከቁጥር 10። መልአኩም ለእረኞቹ እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ታገኛላችሁ። ከሁሉም በማስቀደም እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ እያልኩኝ፣ ለዚህ ዕለት ላደረሰን፣ በሰላምና በፍቅር ለጠበቀን፣ ኃይልና ብርታት ጉልበትም ሁሉ ለሆነን፣ ዛሬ የኢየሱስ ክርስቶስን ልደት እንድናይ ላበቃን አምላክ ስሙ ከዘላለም እስከ ዘላለም እየተመሰገነ ይሁን። አሜን። የጌታችን የኢየሱስ ክርስቶስ ልደት በምናከብርበት ጊዜ ዛሬ ልደቱ እንዴት እንረዳዋለን? ዛሬ የጌታ ልደት ለእኔ፣ ለእናንተ፣ ለእያንዳንዳችን በምን አይነት መልኩ ተረድተን ለሕይወታችን የሚጠቅም ትምህርት እንወስዳለን የሚለውን ዛሬ በቃሉ አጠር አድርገን እናያለን። በመጀመሪያ እግዚአብሔር አምላክ ከተናገረን ቃል ዮሐንስ ወንጌል ውስጥ እንወስዳለን። ዮሐንስ 3:16 እንዲህ ይላል፣ እግዚአብሔር ዓለምን እጅግ ስለወደደ አንድ ልጁን ሰጠ ይላል። እግዚአብሔር ዓለምን፣ እኔን፣ እናንተን፣ ሁላችንም ስለወደደ ማለት ነው፣ አንድ ልጁ ለእኛ ሰጠ ይላል። ስለዚህ የጌታ የኢየሱስ ክርስቶስ ልደት በምንልበት ጊዜ በመጀመሪያ እግዚአብሔር አምላክ ለእኛ ለሰዎች ለልጆቹ ያለው ልዩ ፍቅር፣ ፍጹም ፍቅር፣ የማይለወጠውና የማይሸረሸረው ፍቅር የተገለጠበት ዕለት ነው። በዓይኖቻችን የታየበት፣ በእጆቻችን በምንዳስሰው መልኩ እውን የሆነበት ዕለት ነው ልደት የምንለው። ይህም ፍቅር ቀድሞ የነበረው ቃል፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስናነብ፣ ቀድሞ የነበረው ቃል ከሰማያ ሰማያት ወርዶ፣ ከድንግል ማርያም ተወልዶ፣ ሥጋ ለብሶ በእኛ በሰዎች መካከል ግልጽ በሆነ መልኩ የተገኘበት ምስጢር ነው ልደት የምንለው። ሊቃውንት አባቶቻችን ሲጽፉ፣ ሲያስተምሩ፣ ሲናገሩ እንዲህ ይላሉ። በመስዋዕተ ቅዳሴያችንም እንጠቅሰዋለን። ፍቅር ይላሉ። ፍቅር ኃያሉን ወልድ ከመለኮት ከላይ ከሰማያ ሰማያት ወርዶ በእኛ መካከል እንዲገኝ አደረገው ይላል። ስለዚህ ፍቅር ነው ማለት ነው ዋናው የልደት መነሻው ምስጢር። አንደኛው ዮሐንስ ምዕራፍ 4 ቁጥር 10 ስናነብ ፍቅር ማለት እንዲህ ነው ይላል። እንዴት ነው በምንልበት ጊዜ ደግሞ እኛ እግዚአብሔር ስለወደድነው ሳይሆን እርሱ ራሱ እግዚአብሔር አምላክ እያንዳንዳችን ስለወደደን ኃጢአታችንን እንዲደመስስልን ልጁን ስለላከልን ነው ይላል። ይህ ነው ዛሬ እንግዲህ የተላከልን ወልድ አምላክ በእኛ መካከል የተገኘበት የፍቅር ሚስጥር። እንዲህ ላፈቀረን፣ እንዲህ ላከበረን፣ ፍቅሩ ዘላለማዊ ለሆነው አምላክ አንድ ልጁ መድኃኒት እንዲሆነን ለሰጠን እግዚአብሔር አምላክ ከዘላለም እስከ ዘላለም ክብርና ምስጋና ለእርሱ ይሁን። ልደት በምንልበት ጊዜ የጌታ ልደት እኛ ሰዎች ከፍ እንድንል አምላክ ራሱ ዝቅ ያለበት ሚስጥር ነው። እኛ ሰዎች የአምላክ ጸጋ እንድንለብስ አምላክ እኛ ሰዎችን መስሎ በእኛ መካከል የተገኘበት ነው። እኛ ሰዎች ነፃ እንድንወጣ፣ እንድንፈታ፣ በሕይወት መንገድ እንድንጓዝ፣ ክብር እንድንላበስ ከባዱና አስቸጋሪውን መንገድ መርጦ መልካሙን ዜና ይዞ ክብሩን ትቶ ከላይ ከሰማያ ሰማያት ወርዶ በእኛ መካከል የተገኘበት ምስጢር ነው የልደት ምስጢር። ሐዋርያው ጳውሎስ ሲገልጸው በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 7 እንዲህ ይላል፣ ክብሩን በገዛ ፈቃዱ ትቶ ይላል ጌታ አምላክ አገልጋይ መሆንን መረጠ፣ በሰዎች በእኛ ምሳሌ ተገለጠ ይላል። ክብሩን በገዛ ፈቃዱ የተወው እኛ ክብር እንድንለብስ ነው። አገልጋይ መሆንን የመረጠው እኛ እንድንገለገል ነው። በሰዎች ምሳሌ የተገለጠው እኛ ሰዎች ወደ ደህንነት መንገድ እንድናቀና ነው። ስለዚህ የልደት ምስጢር ስናስበው አምላክ ምን ያህል ዝቅ እንዳለ፣ ምን ያህል ራሱን እኛን መስሎ መገኘት እንደፈለገ የምናስተነትንበት ምስጢር ነው። አንዳንዴ ይህ ምስጢር ለማሰላሰል ምናልባት ያዳግተን ይሆናል። አንድ መጽሐፍ ላይ ምን ይላል? አንድ ሰው ይላል አንድ ዶሮ ነበረውና ዶሮውን ወደ ቤት ሊያስገባው አስቦ በጣም ተቸገረ። ስለዚህ ምን መሆን ፈለገ ይላል? እንደ ዶሮ ተለወጠ። ተለውጦ ከዛ ዶሮ መስሎ ከዶሮው ጋር አብሮ ወደ ቤት ገባ። ያ ዶሮው ደግሞ ከአውሬ ወይም ደግሞ ዶሮውን ሊያጠቁ ከሚችሉት የዱር እንስሳት አዳነው ይላል። እና ይህንን ታሪክ የሚያነቡ ሰዎች ሰው እንዴት ዶሮ ሊሆን ይችላል? ሰብአዊ ክብሩን ትቶ ትልቅ ግዙፉን ሰው ትንሹን ዶሮ እንዴት ሊሆን ይችላል? ሊለወጥ ይችላል ብሎ ለማመን ይከብደው ይሆናል። ይህንን የሚከብደን ከሆነ ታዲያ ሰማይና ምድር ሲፈጠር የነበረው በእርሱ የተፈጠረው አምላክ እግዚአብሔር ራሱ ማለት ነው፣ ወልድ አምላክ የምንለው እንዴት ትንሹ ሰው ሊሆን ቻለ? ይህ ነው የልደት ምስጢር ማሰላሰል እንግዲህ ያለብን። አምላክ ትልቁ ዘላለማዊው ግዙፉ ወርዶ እኛን ሰው መስሎ በትንሹ ቦታ መገኘት የፈለገበት ምስጢር እውን የሆነበት ማለት ነው። ሌላው ደግሞ የጌታችን የኢየሱስ ክርስቶስ ልደት ነቢያት አስቀድመው የተናገሩትን ቃል እውን ሆኖ ፍጻሜ ያገኘበት ነው። ልደት ገና ከጥንት ከዘፍጥረት የተሰጠውን የተስፋ ቃል ፍጻሜ ያገኘበት ነው። የማይታየውን የማይዳሰሰውን መለኮታዊው በሰው መልክ ተገልጦ ያየንበት ምስጢር ነው ልደት። ሉቃስ በወንጌሉ እንዲህ ይላል። ሉቃስ ምዕራፍ 10 ቁጥር 24 ቀድሞ ይላል ነቢያት ቀድሞ ቅዱሳን ጻድቃን በዓይኖቻቸው ማየት ፈልገው ያላዩትን ለማየት እንግዲህ ሲመኙ ቆይተው ያልታደሉትን ያየ ነው። እኛ ነን እንግዲህ ሲመኙት ሲጠብቁት ሲጓጉለት የነበረው እውን ሆኖ በእኛ ዓይኖች የታየበት ማለት ነው። ስለዚህ በዓይኖቻችን እንድናየው በጆሮቻችን እንድንሰማው እግዚአብሔር አምላክ ፈቀደ። ክብርና ምስጋና ለእርሱ ይሁን። ሌላው ልደት የጌታችን የኢየሱስ ክርስቶስ ልደት በምንልበት ጊዜ ኢሳይያስ ምዕራፍ 7 ቁጥር 14 እንዲህ ይላል። ነቢዩ ኢሳይያስ ገና ድሮ ማለት ነው ከጌታ ልደት 800 ዓመታት አስቀድሞ በፊት እነሆ ይላል፣ እነሆ ወጣት ሴት ትጸንሳለች ይላል። አንዳንድ ትርጉሞች ድንግል ትጸንሳለች ይላሉ። የዕብራይስጡ ቃል በቃል ግን ከወሰድነው ወጣት ሴት ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይባላል። ኤል እግዚአብሔር ነው። ኑ የሚለው ደግሞ እኛ፣ ኢምም ደግሞ ከ ማለት ነው። ስለዚህ ኢማኑኤል ወይም አማኑኤል ስንል እግዚአብሔር ከኛ ጋር፣ እግዚአብሔር በእኛ መካከል እንደማለት ነው። ስለዚህ ይኸው ዛሬ እነሆ እግዚአብሔር በፈቀደው ቀንና ሰዓት ገላትያ መልእክት ምዕራፍ 4 ቁጥር 4 ጊዜው ሲደርስ ይላል አይደለም? ጊዜው ሲደርስ እግዚአብሔር ሲፈቅድ ድንግል በመንፈስ ቅዱስ ኃይል ጸነሰች፣ ለዓለም መዳን ይሆን ዘንድ ወንድ ልጅም ለዓለም ተሰጠ። ያኔ ነው ታዲያ ነቢዩ ኢሳይያስ ምዕራፍ 9 ቁጥር 2 ላይ የተናገረው በጨለማ ይኖር የነበረው ሕዝብ ይላል ታላቅ ብርሃን አየ፣ በሞት ጥላ ሀገር ውስጥ ለሚኖሩትም ሁሉ ብርሃን ወጣላቸው። ስለዚህ ዛሬ ታላቅ ብርሃን፣ የዓለሙ ብርሃን፣ ከሞት ወደ ሕይወት የሚያሸጋግረን፣ ከኃጢአት ባርነት ወደ ነፃነት የሚመራን ብርሃን የተሰጠበት ዕለት ነው። ጌታ ክርስቶስ ተወልዷል ስንል ማለት ነው። የተወለደው እንደምናውቀው በጤና ማዕከል አይደለም፣ በቤት አይደለም፣ በከብቶች በረት ውስጥ ይላል። በግርግም እንደ ነገስታት፣ እንደ ቅዱስ፣ እንደ ቀድሞ እንደ ባለስልጣናት ወይም ደግሞ እንደ ማንኛውም እናት በክብር ቦታ ወይም ደግሞ ልዩ ትኩረት በሚሰጣቸው የጤና ማዕከል አይደለም የተወለደው። በግርግም ዝቅ ብሎ ትህትናን ሊያስተምር፣ ዝቅ ብሎ እግር ሊያጥብ፣ ዘንበል ብሎ መስቀልም ሊሸከም ነውና ገና ከመወለዱ ነው ጌታ ትህትናን ማስተማር የጀመረው። ከበረት የመወለዱ ምስጢር ጀምረን ስናይ እግዚአብሔር ምን ያህል ትንሽ ሆኖ እኛን የትህትና መንገድ ማስተማር እንደፈለገ እንረዳለን። በመጀመሪያ መልካሙን ዜና የምስራቹ ቃል መላእክት ይዘው የመጡት ወደ እረኞቹ ነው። በሜዳ ላይ ይላል ሌሊት መንጋቸውን እየጠበቁ ለሚያድሩ እረኞች፣ ለተናቁት፣ ራሳቸው እንኳን የሚያስጠጉበት ቦታ የላቸውም። እነዚህ እረኞች ማንም ትኩረት የማይሰጣቸው እረኞች፣ እግዚአብሔር ግን ሲያከብር፣ እግዚአብሔር ግን ከፍ ሲያደርገን መላእክቱን ይልካል። ታዲያ የክብር ብርሃን በላያቸው በራ ይላል። ቀጥሎ ታዲያ የእውነተኛውና መልካሙ እረኛ ሕይወቱን እንኳን ስለ በጎቹ ሳይሳሳ አሳልፎ ስለሚሰጠው እረኛ መወለዱን ይነግራቸዋል። በእርግጥም ኢየሱስ ከተጠመቀ በኋላ የአገልግሎት ስራውን ሲጀምር እንዲህ ነበር ያለው፣ ሉቃስ 4:18፣ መልካሙን ዜና ለድሆች እንዳበስር ይላል፣ የተጨቆኑትን ነፃ እንዳወጣ ልኮኛል። ስለዚህ ዛሬ የተላከውን ነው መጥቶ መልካሙን ዜና ምስኪን ለተባሉት እረኞች ሄዶ የሚነግራቸው። ስለዚህ መልካም እረኞቹ መልካሙን ዜና ከሁሉ አስቀድመው እንዲሰሙ እግዚአብሔር ፈቀደ። እረኞቹ ግን ይላል የክብር ብርሃን በላያቸው ሲያበራ ፈሩ ይላል ሉቃስ 2 ቁጥር 9 ላይ። መች ክብር አግኝተው ያውቃሉና በሰዎች መካከል እንኳንስ በሌሊት በቀንስ ማን ትኩረት ሰጥቷቸው ያውቃልና። ስለዚህ ደነገጡ ይላል። ዛሬ ግን የፍርሃት ቀን ሳይሆን የደስታ ቀን ነው። የሐዘንና የስጋት ጊዜ ሳይሆን የዝማሬና የእልልታ፣ የጨለማና የሌሊት ጊዜ ሳይሆን የብርሃን፣ ምክንያቱም ብርሃን ወደ ዓለም የመጣበት ጊዜ ነውና አትፍሩ ይላቸዋል መልአኩ ወይም ደግሞ መላእክቶቹ ማለት ነው። እግዚአብሔር ሲያከብርህ፣ ከፍ ሲያደርግህ፣ ሲጎበኝህ ታላቅ ወይም ደግሞ የማይለወጥ ደስታ ይዞ ይመጣልና ይህ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ለሕዝቡ ሁሉ ነው የሚለው፣ ለሕዝቡ ሁሉ የሚሆን ደስታ፣ ታላቅ ደስታ ይዤላችሁ መጥቻለሁ። ይህ ነው። ታዲያ መላእክትም እኮ ያኔ ተሰባስበው ይመስለኛል ሁሉም በአንድ ላይ እዚያ ላይ ምን ይለናል? ሉቃስ 2:9 በዝማሬ እግዚአብሔርን በማመስገን እንዲህ አሉ ይላል፣ በሰማይ ለእግዚአብሔር ክብር ይሁን፣ ላከበረን አምላክ ማለቱ ነው። በምድርም እግዚአብሔር ለሚወዳቸው ሰዎች ሰላም ይሁን። ይህ ዝማሬ እኮ መላእክቶች ራሳቸው የገጠሙት፣ የዘመሩት ወይም ደግሞ የደረሱት ማለት እንችላለን። እዚያ ጋር ሲዘምሩ እናያለን። ምክንያቱም ኢሳይያስ ምዕራፍ 9 ቁጥር 6 እንደሚለው የሰላም አለቃ ይላል። የሰላም አለቃ ይባላል የተባለው ተወልዷልና ወደኛ መጥቷልና ይዘምራሉ፣ ክብር ለእግዚአብሔር ይሰጣሉ ይላል። በእርግጥም ጳውሎስ በኋላ ኤፌሶን ምዕራፍ 2 ቁጥር 14 ላይ ሰላማችን ክርስቶስ ነው ይላል። የማይናወጥ፣ የማይረበሽ፣ በምንም ነገር የማይናጋ የእኛ ሰላም ክርስቶስ ነው ይላል። ስሙ የተመሰገነ ይሁን። ስለዚህ ይህ ሰላም ነው ዛሬ በመካከላችን የተገኘው። ይህ ሰላም ነው ዛሬ ወደኛ ዘንድ የቀረበው ማለት ነው። ታዲያ ዛሬ የጌታችን የኢየሱስ ክርስቶስ ልደት በምናከብርበት ጊዜ ጌታችን ኢየሱስ ክርስቶስ ዛሬ የሚወለደው በመጀመሪያ በልባችን ነው፣ በቤታችን ውስጥ ነው፣ በሕይወታችን ውስጥ ነው። ዛሬ ክርስቶስ የሚወለደው በቤትልሔም ድሮ የተወለደው። ዛሬ ቤትልሔም አይደለም የምናየው። በቤትልሔም ውስጥ የነበረው ግርግም አይደለም የምናየው። ልቤን ነው ማየው፣ ሕይወቴ ነው ማየው። ስለዚህ የእኔ ቤት ነው እንዳየው የጌታ ልደት የሚጋብዘን ማለት ነው። ታዲያ ዛሬ እያንዳንዳችን ኢየሱስ ክርስቶስ የሚወለድበት የሚቆይበት ልቦና አዘጋጅተናል ወይ? ይህ ነው ውስጣዊ ቤታችን ማለትም እንግዲህ ቤት ውስጥ ብዙ ነገር ልናዘጋጅ እንችላለን። ውጭም በማብራት በተለያየ ጌጣጌጥ፣ ዋናው ውበት ክርስቶስ ሊያየው የሚፈልገው፣ ሊወለድበት የሚፈልገው ግን ውስጣዊ ሕይወቴ ነው፣ ውስጣዊ ቤቴ ነው። ዋናው የኔ ልቦና ነው። ይህ ነው የጌታ ልደት ዛሬ የሚናገረን ወይም ደግሞ እንድንዘጋጅበት የሚያስተምረን ማለት ነው። ሌላው ደግሞ የጌታችን የኢየሱስ ክርስቶስ ልደት ስናከብር እግዚአብሔር ምን ያህል እንደወደደን ማወቅ አለብን፣ መረዳት አለብን። የወደደንም ዘራችን፣ ስልጣናችን ወይም ደግሞ ዘመዶቻችን ወይም ብቃታችን፣ እውቀት፣ ችሎታችን አይቶ አይደለም። እግዚአብሔር ሲወድ ዝም ብሎ ነው። እግዚአብሔር ሲያከብር ዝም ብሎ ሰዎች በመሆናችን ብቻ፣ በመልኩና በአምሳሉ በመፈጠራችን ብቻ ነው። ስለዚህ ይህ ፍቅር ነው እኛም ልደት የሚያስተምረንና ወንድም እህቶቻችን ልዩነቶቻችን ሳይሆን የምናየው በእግዚአብሔር አምላክ የተፈጠርን ሰዎች፣ በእግዚአብሔር የተወደድን ሰዎች መሆናችንን አስበን እኛም እንድንወድ፣ ምክንያቱም ማቴዎስ 10 በነፃ የተቀበላችሁት በነፃ ስጡ ተብለናልና። ስለዚህ ዘር፣ ሃይማኖት፣ ቋንቋ እንግዲህ የሚለያዩን ነገሮች ሳናይ ፍጹም በሆነ መልኩ እግዚአብሔር እንደወደደን እንድንዋደድ ነው ልደት፣ የጌታ ልደት የሚያስተምረን ማለት ነው። ሌላው መላእክቶች የተናገሩት ቃል አለ ለእረኞቹ። ምንድን ነው ያላቸው? አይዟችሁ አትፍሩ ነው ያላቸው። ታላቅ ደስታ ይዤላችሁ መጥቻለሁ ይላል። እኛም ታዲያ በጌታችን በኢየሱስ ክርስቶስ መወለድ የሚያስፈራንን፣ የሚያስጨንቀንን፣ የከበደን፣ ምናልባትም የታሰርንበት ነገር ሊኖር ይችላል። ታዲያ ይህ ሁሉ ከጌታ መምጣት ጋር መፍትሄ እንደሚያገኝ አምነን ተስፋ ማድረግ አለብን፣ መነሳት አለብን። ምክንያቱም እርሱ የተወለደው እኮ ስጋ የለበሰው ወደ እኛ የመጣው ሊያጽናና ነው። ስብራታችንን ሊጠግንን ነው። ከወደቅንበት ሊያነሳን ነው። ከድካማችን ሊያበረታን ነው። ስለዚህ እያንዳንዳችን ፍርሃቶቻችን፣ ስጋቶቻችን፣ ጭንቀቶቻችን ሁሉ ከጌታ ልደት ጋር እንደሚያልፉ የተወለደው ኢየሱስ ልባችን ውስጥ ጋብዘን ከእርሱ ጋር ተራራውን ሜዳውን ለመጓዝ ቆራጥ የሆነ ፈቃድ አድርገን መነሳት አለብን። በስደት ላይ ያለንም ብንሆን አትፍሩ ነው የሚለው። ጌታ ኢየሱስ ክርስቶስ እኮ የተወለደው ናዝሬት ነበሩ ቤተሰቦቹ፣ ወደ ቤትልሔም ነው ሄዶ የተወለደው። ከራሱ እንግዲህ ከእመቤታችን ካደገችበት ከተወለደችበት ርቆ ነው። በኋላም ደግሞ ገና ወደ ግብፅ ይሰደዳል። እኛም ታዲያ ምናልባት ስደት ላይ እንሆናለን፣ በተለያየ ሕይወት ውስጥ ልንገኝ እንችላለን። ጌታ ከኛ ጋር እንደሆነ፣ ጌታ እንደማይተወንና የተወለደልን ደግሞ አብሮ ኃይልና ብርታት ሊሆነን አስበን መጓዝ እንዳለብን ማለት ነው። ሌላው ስናጠቃልለው ማለት ነው፣ አንዲት እናት ስትወልድ በሰላም ስለተገላገለች ሰዎች ደስ ይላቸዋል። አዲስ ፍጥረት ወደዚህ ዓለም ስለተቀላቀለ ደስ ይለናል። እንኳን ደስ አለሽ፣ እንኳን ደስ አላችሁ እንላለን። ዛሬ ወደዚህ ምድር መጣ ብለን የጌታን ልደት ስናከብር ታዲያ እጅግ በጣም መላእክቶች ታላቅ ደስታ ይዘን መጥተናል እንዳሉት ማለት ነው። እኛም ልንደሰት ይገባል። ምክንያቱም በመንፈስ ቅዱስ ኃይል ተጸንሶ ከድንግል ማርያም በቤተልሔም የተወለደው ለእኔ ነው፣ ስለ እኔ ነው፣ ለእኛ፣ ስለ እኛ ነው። ታዲያ መደሰት አለብን። የተወለደውም ወደ ቤታችን፣ ወደ ሕይወታችን መጋበዝ አለበት። ስለዚህ በዚህ መንፈስ ሁላችንም እንግዲህ ወልደ አምላክ ተወለደልን ብለን እንደምንዘምረው ሁሉ እውነትም ለእኔ ተወልዶልኛል በሚል መንፈስ ተደስተን የጌታን ልደት ማክበር ይገባናል። እግዚአብሔር አምላክ ይህንን በዓላችን የበረከት፣ የጸጋ፣ የሰላም፣ የፍቅር በዓል ያደርግልን። ሰላሙንና ፍቅሩን ለአገራችን፣ ለሕዝባችን፣ እንደዚሁም ጥበብና ማስተዋል ለመሪዎቻችን ሁሉ ይስጥልን። አሜን።